ሁለተኛ ጠዋት ላይ ቸኩለን የምንሄድበት ነገር ካለ እንኳን ማለት ነው እጃችን ውስጥ ቅባት ቀብተን እዚህ መሀል ላይ ጭቃ ቅባትም ይሆናል። እዚህ መሀል ላይ የኛ የራሳችን የሆነ ጭቃ ቅባት ነው ማለት ነው።
Have you ever felt?
Are you listening? Damn. Yeah.
ሰላም ሰላም የጌታ ፍሪክ ሾው ተከታታዮች እንደምን ሰነበታችሁ? ሰላሙን አብዝቶ ፈጣሪ ከክፉ ነገር ይጠብቃችሁ። እውነት ነው፣ ፈጣሪ ከክፉ ነገር በያለንበት ሁላችንንም ይጠብቀን እያልኩኝ ወደ ዛሬው ቪዲዮ እገባለሁ። የዛሬው ቪዲዮ ደግሞ እንደተለመደው ለሴቶቻችን ነው ማለት ነው። ጥያቄ አስተያየት ካላችሁ comment መስጫ ሳጥን ላይ አስቀምጡልኝ፣ ወይም ደግሞ በኢንስታግራም እና በፌስቡክ page ላይ ልትልኩልኝ ትችላላችሁ። ከዛ በፊት ግን እቺ የምታዩዋትን subscriber ትነኳትና ከዛችን ደውል ስትነኳት ደግሞ ምን ትሆናለች? እኔ የምለቀው ቪዲዮ notification ይመጣላችኋል ማለት ነው። እሺ እንግዲህ ወደ መጀመሪያው ርዕሳችን ስንነሳ ፀጉርን መንከባከብ፣ መታጠብ፣ ፀጉርን ንጽህናውን መጠበቅ ወይም ደግሞ መንከባከብ ማለት መታጠብ ነው። መታጠብ ሲባል ግን ሁል ጊዜ መታጠብ ለፀጉር ጥሩ እንዳልሆነ ሁላችንም ማወቅ አለብን። ምክንያቱም ፀጉርን ሁል ጊዜ መታጠብ አንደኛ ፀጉር የመሰነጣጠቅና የመሰባበር ወይም ደግሞ የመነቀልን ነገር ባህሪ ያመጣብናል። ያ ለምንድን ነው የሚያመጣብን? ምክንያቱም ሁል ጊዜ በታጠብን ሰዓት ሻምፖና conditioner ኦች ግዴታ ማድረግ አለብን። እነዛ ደግሞ በራሱ በፀጉር ላይ side effect ያመጣሉ። ስለዚህ እነዚህ side effect የሚያመጡ ፀጉራችንን ምን ያደርጉታል? አንደኛ ያሳስባል፣ ሁለተኛ ይነቃቅለዋል፣ ሶስተኛ ፀጉሩ ላይ ያለውን ወዝ ምን ያደርገዋል? ያሳጣዋል ማለት ነው። ስለዚህ ብንችል ብንችል በሳምንት ሁለቴ ካልሆነ አንዴም ብንታጠበው በቂ ነው። ወደ ሁለተኛው ደግሞ ስንሄድ ከዚሁ ርዕስ ሳንወጣ ከመታጠባችን በፊት ለምሳሌ በፎንም በፓየስትራም እሳት ነገርም ተሰራን ምንም ነገር ተሰራን ከመታጠባችን በፊት ምን ማድረግ አለብን? የተለያዩ oil ነገሮችን ወይም ደግሞ ለምሳሌ የወይራ ዘይትን olive oil ብንጠቀምና እሱን ተቀብተን በደንብ ተቀብተን ካደርን በኋላ በነጋታው ላይ ብንታጠበው ፀጉራችን ምን ይሆናል ማለት ነው? ሳይነቀል ሳይደርቅብን ፀጉሩ እንዳይደርቅ ያደርገዋል። ሁለተኛ ነገር ደግሞ እላዩ ላይ ያለውን ወዝ እንዳናጣ ያደርግልናል ማለት ነው። አንደኛ የወይራ ዘይት ለፀጉራችን እድገትም ለፀጉራችን ውፍረትም ፍቱን የሆነ መድኃኒት ስለሆነ ማለት ነው። ይህንን እመክራችኋለሁ። ከመታጠባችሁ በፊት ምን ማድረግ አለባችሁ? Oil ወይም ደግሞ የወይራ ዘይት olive oil መጠቀም አለባችሁ ማለት ነው። ወደ ሶስተኛው ከዚሁ ርዕስ አሁንም እንዴት ነው ፀጉራችንን አድርገን ወደ መኝታ የምንሄደው? ስለዚህ በአብዛኛው ምን ማድረግ አለብን? ቁጥርጥር በቻላችሁ ሰዓት ላይ ወፈር ወፈር ባለ ቁጥርጥር ሰርታችሁት ጠቅለል አድርጋችሁት መተኛት ትችላላችሁ። ቅባት ቀብታችሁም ከፈለጋችሁ፣ ካልፈለጋችሁም ደግሞ ሹሩባ normal አራት ቦታ አምስት ቦታ ሰርታችሁት ምን ማድረግ ትችላላችሁ? መተኛት ትችላላችሁ ማለት ነው። ያ ማለት ምን ይሆናል? ፀጉራችን በምንተኛ ሰዓት እንዳይተሻሽና እርስ በእርሱ እንዳይተሳሰር ያደርግልናል ማለት ነው። ሁለተኛ ጠዋት ላይ ቸኩለን የምንሄድበት ነገር ካለ እንኳን ማለት ነው እጃችን ውስጥ ቅባት ቀብተን እዚህ መሀል ላይ ጭቃ ቅባትም ይሆናል። እዚህ መሀል ላይ የኛ የራሳችን የሆነ ጭቃ ቅባት ነው ማለት ነው። እዚህ ውስጥ አድርገን አጎንብሰን ምን ማድረግ እንችላለን? ማበጠር እንችላለን ማለት ነው። የዛን ሰዓት ምን ሆነ ማለት ነው? ፀጉራችን frizz ሆነልን ማለት ነው። ፀጉርን በሙቅ ውሃ አለመታጠብ ማለት ነው። ፀጉርን በሙቅ ውሃ አለመታጠብ ምንድን ነው የሚያመጣው ነገር? ፀጉራችንን ይጎዳዋል። አንደኛ ፀጉራችንን ያደርቀዋል። ሁለተኛ በፀጉራችን ላይ ያሉት ዘለላ የራሱ የሆነ oily ነት አላቸው። እነዛ oil ኦችን ምን ያደርግብናል ማለት ነው? ወዙን ይመጥብናል። ስለዚህ በሙቅ ውሃ መታጠብ ምን ያደርገዋል? ፀጉራችንን እንዲደርቅ ወይም ደግሞ እንዲነቃቀል። ለምሳሌ ይህንን እንውሰድ። ምግብ የተበላበት ዘይት ያለበት እቃ ሙቅ ውሃ ስናደርግበት ምን እንደሚያደርግ በሱ ምሳሌ ውሰዱ። ስለዚህ ከፀጉራችን ላይም ያለውን ነገር እንደዛ ሊያደርግ ይችላል። በቀዝቃዛ መታጠብ ደግሞ ለጭንቅላታችን ምን ያደርግና ራስ ምታት ያመጣል ማለት ነው። ስለዚህ ቀዝቃዛም ሳይሆን ሙቅም ሳይሆን ለስለስ ባለ ውሃ መታጠብ ለፀጉር ጤናማ ለሆነ ፀጉር ይሄ ነው ማለት ነው።
እሺ፣ አሁን ደግሞ ወደ ሁለተኛው ርዕሳችን እንሄዳለን። ወደ ሁለተኛው ርዕሳችን ስንሄድ ምንድነው ለፀጉር ጠቃሚና ጎጂ የሆኑ ነገሮችን እናያለን ማለት ነው። የመጀመሪያ ደረጃን የምናየው ምንድነው? ፀጉርን አለመቆረጥ ከጥቅሙ ጉዳቱ ያመዝናል ማለት ነው። ለምንድን ነው ጉዳቱ የሚያመዝነው? አንደኛ ፀጉር በተፈጥሮ አንድ ፀጉር ከእድገቱ በላይ ሲሄድ ማለት ነው መንታ እየሆነ ይሄዳል። ፀጉር ምን እየሆነ መንታ ሳይሆን እየተሰነጠቀ ይሄዳል ማለት ነው። ያ ነገር ባልተቆረጠ ጊዜ ምን ይሆናል? እየተተረተረ ወይም ደግሞ ስንጥቁ ወደ ታች እየመጣ ፀጉራችን እየተሰነጠቀ ምን ይሆናል? ስስ ይሆናል ማለት ነው። ስለዚህ ግማሹ እየተሰበረ እየወደቀ ይሄዳል። ያንን በምንድን ነው የምናስወግደው? መቁረጥ አለብን ማለት ነው። ፀጉራችንን ምንጊዜም መቆረጥ አለብን። የምንጊዜም ግን የምንቆረጠው በምን ያህል ጊዜ ነው፣ እንዴት ነው የምንቆረጠው የሚለውን በየፀጉራችን እድገት መጠን ይወስነዋል ማለት ነው። በነገራችን ላይ አንድ ፀጉር ተቆርጦ በጣም ተቆርጦ የነበረበት ቦታ ላይ እስኪደርስ ድረስ በጣም ይፈጥናል። ከዛ በኋላ እድገቱ ግን ምንድነው ይቆማል። ለምንድን ነው የሚቆመው? ምክንያቱም ያ እድገቱ የነበረው አለ ከነበረው በላይ መሄድ አይችልም። መሄድ ቢችል ራሱ ማለት ነው እየተሰነጠቀ ነው ፀጉሩ የሚሄደው። ስለዚህ እኛ ግዴታ መቁረጥ አለብን ማለት ነው። ደግሞ ፀጉርን በአግባቡ መቁረጥ ቢያንስ በወር ከ15 ቀን ወይም ደግሞ ግፋ ቢል 2 ወር ጫፍ መቆረጥ አለበት፣ እንደየፀጉሩ እያያችሁ ማለት ነው። ምክንያቱም ፀጉር አንዳንዴ በጣም የሚፈጥን ፀጉር አለ የሚያደግ፣ ስለዚህ መቆረጥ አለብን። እሺ፣ ወደሚቀጥለውና ወደ ሶስተኛው ወደ ሆነው ከዚሁ ከሁለተኛው topic ሳንወጣ ብዙ አይነት product ኦችን መጠቀም ጥቅሙና ጉዳቱ ምንድን ነው የሚለውን ነው ማለት ነው። ጥቅሙና ጉዳቱን እኔ ስገልጸው ጉዳቱ ያመዝናል ከጥቅሙ ይልቅ። ምክንያቱም እንደየአጠቃቀማችን ማለት ነው። ምክንያቱም እኛ አጠቃቀማችን ምንድነው እንደፈለግን ወይም ደግሞ እኛ እንደመሰለን እንጂ እዛ ላይ instruction ኑን ተከትለን ስለማንጠቀመው ማለት ነው። በአብዛኛው እንደዚያ የሚሆነው። ስለዚህ አንድ product በገዛን ቁጥር ወይም ደግሞ በተጠቀምን ቁጥር ምንድነው dose ኡ አንድ እሽግ አለ። ያንን እሽግ ካልጨረስነው በስተቀር ልዩነቱን ወይም ደግሞ ጥቅሙን ወይም ደግሞ ጉዳቱን አናውቀው። ስለዚህ ይሄ ነገር አልተመቸንም ብለን ምን እናደርጋለን? Completely ሌላ እንቀይራለን። ምንድነው product ኦችን ስንጠቀም ማወቅ ያለብን ነገሮች አንድ የራሱን የሆነ dose መጨረስ መቻል አለብን ማለት ነው። ይህን dose እንዴት ነው የምንጨርሰው? ወይም ደግሞ ለምንድን ነው የምንጨርሰው? ምክንያቱም እዛ ውስጥ ያሉት ነገሮች ሁሉ ማለት ነው ለፀጉራችን ተስማሚ ሆነው ስለተሰሩ ነው። እኔ በራሴ ግን የማልመክረው ምክንያት አንደኛ የራሱ የሆነ ምን አለው side effect አለው ማለት ነው። Side effect ኡ ለምንድን ነው? ምክንያቱም ኬሚካል ነው፣ ብዙ ጊዜ ቆይቷል። Expire date የሚያደርግ ነገር በአጠቃላይ ምንድን ነው ማለት ነው ለፀጉራችን ጥሩ አይደለም ማለት ነው። ስለዚህ ያ ሆነ ይሄ ምንድነው ማድረግ ያለብን? መጠቀም ያሉብን እነዚህ product ኦችን ምን ማድረግ አለብን? መቀነስ አለብን ማለት ነው። ምክንያቱም ጉዳቱ ያመዝናል። ለምሳሌ ልንገራችሁ፣ አንድ መድኃኒት እየወሰዳችሁ ነው እንባል። ስለዚህ እየወሰዳችሁት ያላችሁ መድኃኒት ለምሳሌ የኩላሊት መድኃኒት እየወሰዳችሁ ከሆነ ጨጓራችሁን ይነካችኋል። ዶክተር ሚራክል የሚባል ቅባት ወይም ደግሞ conditioner ወይም ደግሞ አሮሳይ ምርት ማንኛውም ይሁን ምርት ማለት ነው አለ። ያንን ተጠቀማችሁት ለመጀመሪያ ጊዜ ለፀጉራችሁ በጣም አሪፍ ሆነ ምናምን ምናምን ነገር። ቀጥሎ ግን product ኡ ወይ ተቀይሮ ወይ ደግሞ ተሻሽሎ ወይ ደግሞ ጠፍቶ ይሆናል። ምን ይውጣችኋል? ሌላ ነገር ነው የምትጀምሩት። ስለዚህ ፀጉራችሁ በዚህ አጋጣሚ ምን ይሆናል? ይጎዳል ማለት ነው። አሁን ደግሞ በሚቀጥለው ሁኔታ የምናየው ምንድነው? ቀለም መምረጥ ማለት ነው። ለፀጉራችን ምን አይነት ቀለም ነው የምንመርጠው? ምክንያቱም ጎጂና ጠቃሚ የሆኑ ቀለሞች አሉ። ጠቃሚ ሲጀመር ጠቃሚ ቀለም የለም፣ ግን ጠቃሚነቱ ጠቀሜታው ምንድነው? ፀጉራችን አምሮ ውቦ ሲታይ ይሄ እንደ አንድ ጎን እንደ ጥቅም እናየዋለን። ስለዚህ ቀለም እንዴት ነው የምንመርጠው? ወይም ደግሞ ምን አይነት ቀለሞችን ነው ለፀጉራችን ወይም ደግሞ ለፊታችን ጋር ሊመሳሰል ወይም ደግሞ ሊሄድ የሚችል ነገር ልንመርጥ የምንችለው ማለት ነው። ስለዚህ በአብዛኛው ቀለሞችን ስንገዛ ከእንደዚህ አይነት ከ powder ይልቅ ማለት ነው ከ powder ይልቅ ክሬሞችን በአብዛኛው ብንጠቀም የተሻለ ነው። ብዙ አይነት በጣም እጅግ ብዙ አይነት አሉ ቀለሞች በዓለም ላይ በጣም ብዙ ብዙ አይነት ቀለሞች አሉ። ራሳቸው መበጥበጫ ያላቸው አለ፣ ወይ ደግሞ extra volume እየጨመርን የምንገዛቸው ቀለሞች አሉ።
በአብዛኛው ወይ በፀጉር ቤት ደግሞ የምናገኛቸው ቀለሞች ምንድናቸው? Mix የሆኑ ነገሮች ናቸው። Powder ኦች አሉ፣ ክሬሞች አሉ፣ እንደገና extra መበጥበጫዎች አሉ። ስለዚህ እንደየፀጉራችን type ታይቶ ደረጃ አላቸው። Volume ከ9 እስከ 40 60 ድረስ volume አላቸው። ስለዚህ እነዛም volume ኦች ምንድን ነው፣ ያ volume ምንድን ነው ጥቅሙ የሚለውን ደግሞ በሚቀጥለው ቪዲዮ የምናየው ሊሆን ይችላል። ስለዚህ ፀጉር ጥቅሙና ጉዳቱ፣ ለፀጉር ጥቅምና ጉዳቱ ቀለም ምንድን ነው? አንደኛ ፀጉርን ያደርቃል። ሁለተኛ ፀጉርን ወዝ ያሳጣል። በሶስተኛ ደረጃነት ደግሞ ፀጉርን ይሰባብራል ወይም ደግሞ ይነቅላል ማለት ነው። በነገራችን ላይ የጠየቃችሁኝ ጥያቄ አለ። ቀለም ሽበት ያመጣል ወይ? በተአምር ሽበት አያመጣም። በተአምር ሽበት አያመጣም። Normally ግን በጊዜ ሂደት ወይም ደግሞ የሆርሞኖች ለውጥ እንጂ የቀለም ወይም ደግሞ ሌላ የምንጠቀማቸው product ኦች አይደለም ማለት ነው። ወደ ሶስተኛውና ወደ መጨረሻው ቀለም ከመቀባታችንና ከተቀባን በኋላ የሚለውን ነገር እናያለን። ፀጉርን ቅድሚያ ለቀለም ማዘጋጀት፣ ጊዜ ወስደን ለፀጉራችን ጊዜ ሰተነው መጀመሪያ ከቻለን ባለሙያን አናግረን፣ ካልቻለን ደግሞ ማለት ነው ራሳችን የምንፈልገውን color ግን ከፊታችን ጋር የሚሄድ color መምረጥ መቻል አለብን። በኋላ ፀጉራችን በጣም treat ካደረግን በኋላ፣ ምክንያቱም በጣም ኬሚካል ነው፣ ብዙ ኬሚካል ነው የሚያርፍበት። ስለዚህ ቅድሚያ ምንድን ነው ማዘጋጀት አለብን ማለት ነው። ካዘጋጀነው በኋላ ቀለም እንቀባለን። ከተቀባን በኋላ ግን ምንድን ነው treatment ም ይሁን conditioner ከቀለም በኋላ ለተወሰነ ለ15 እና 20 ደቂቃ ፀጉራችንን treat ማድረግ አለብን። ምክንያቱም moisturize ማድረግ አለበት። ቀለም በተፈጥሮ ምን ያደርጋል? ፀጉርን ስለሚያደርቅ ማለት ነው። ወደ ዛሬው የመጨረሻና የቪዲዮ መዝጊያ ወደሚሆነው የቤት ውስጥ የምናዘጋጃቸው የፀጉር treatment ኦች ነው። እዚህ ጋር የጠቀስኳቸው አሉ። እነዚህን ነገሮች መጠቀም መቻል አለባችሁ። በጣም በጣም ጠቃሚዎች ናቸው። ባይጠቅሙን እንኳን ጉዳት የላቸውም። ምክንያቱም natural የሆኑ ነገሮች ናቸው። ሁል ጊዜ ልንበላቸው የምንችላቸው ነገሮች ናቸው። ስለዚህ እነዚህን ነገሮች ምን ማድረግ አለብን? ሁል ጊዜ በተገቢው ጊዜ በአስፈላጊነታቸው ቦታ ላይ መጠቀም መቻል አለብን። እነዚህ ናቸው እዚህ ጋር ያሉት ጠቅላላ በቤት ውስጥ ልናዘጋጃቸው የምንችላቸው ሊጠቅሙን የሚችሉ ለፀጉራችን በጣም ተስማሚ የሆኑ የፀጉር ምግቦች ናቸው። ለምሳሌ ሙዝን ከ olive oil ጋር ጁስ አድርገነው ቀላቅለነው ምን እናደርጋለን ማለት ነው። ፍሪጅ ውስጥ ቀዝቀዝ አድርገን አስገብተን ለአንድ ለተወሰነ ለ30 እና ለ40 ደቂቃ steam ካደረገ ከተቀባነውና moisturize እንዲሆን ካደረግነው በኋላ ምን እናደርገዋለን ማለት ነው፣ እንታጠበዋለን። ፀጉራችን ጤነኛ ሆኖ እንዲያድግ እነዚህ ነገሮች ምን ሁል ጊዜ በቤታችን ማድረግ መቻል አለብን ማለት ነው። እና ጥቅሙን ማለት ነው በጣም ፈጣን፣ ምክንያቱም natural ነው፣ ትክክለኛ ነገር ነው። ስለዚህ ትክክለኛ የሆነ ነገር ማለት ነው product የሌለበትን ነገር ምን እናደርጋለን? ቅድም ከላይ ገልጬላችኋለሁ። Product ያለው ነገር ምንድን ነው? ወይ dose ኡ ከፍ ይላል ወይ ደግሞ ያንሳል ወይም ደግሞ እናጠዋለን ከሆነ ጊዜ በኋላ። ስለዚህ ምን እናደርጋለን? ማድረግ ያለብን ነገር ምንድን ነው? ነገሮችን ወደ natural ነገር መቀየር መቻል አለብን ማለት ነው። የዛሬ ቪዲዮ ይህንን ይመስላል። ከወደዳችሁት ብቻ ከዛ comment አስተያየታችሁን ደግሞ ጻፍ ጻፍ አድርጉልኝ። Comment ስትጽፉ ምናልባት ለተሻለ ነገር ወይም ደግሞ ሌሎች ቪዲዮዎችን እንድሰራላችሁ ያደርገኛል። አስተያየት ጥያቄም ካላችሁ መጻፍ ትችላላችሁ። በተጨማሪም በፌስቡክ አድራሻዬ እና በትዊተር፣ ኢንስታግራም ላይ እንዲሁም ስናፕቻት ላይ የትኛውም ቦታ አለውኝ። ስለዚህ እዛ ላይ follow አድርጉኝ። ጥያቄዎቻችሁን በኢንስታግራም እና በፌስቡክ ላይ ብትልኩልኝ ይደርሰኛል። የዛሬ ቪዲዮ ይሄንን ይመስላል። ከመጨረሴ በፊት ግን በድጋሚ አሁንም ማሳሰብ የምፈልገው እቺን አዎ subscribe የምትለዋን ከነካችኋት በኋላ ምን አለ ምናልባት notification እንዲደርሳችሁ ከፈለጋችሁ እቺን ትነኳታላችሁ ማለት ነው። የዛሬን እዚህ ጋር ጨረስኩኝ። በሚቀጥለው ጊዜ እስክንገናኝ ሰላሙን ያብዛላችሁ፣ ከክፉ ነገር ፈጣሪ ይሰውራችሁ ይሰውረን እያልኩኝ ነው የምሰናበተው። ጌቱ ደገፉ ነበርኩኝ ከጌታ ፍሪክ ሾው። ሰላሙን ያብዛላችሁ። እኔ ጌቱ ደገፉ ነኝ ይባላል። ይሄ ነው እንግዲህ ሻምፖ ስሙ። አንሳ እናሳየን። እሺ እንግዲህ ይህንን መስሏል ፀጉር። Black spot corrector ትባላለች። ትባላለች። ፓይስትራ ወይም ደግሞ flat iron Kiss my face sunscreen ኦችን መጠቀም።
Like, comment, subscribe.